በቃ በቃ፣ አይዞህ አትናደድብኝ አቤ። አይ አንተ በእኔ እንደማትቆጣ አውቃለሁ። እነዚህ የስንቱን ኪስና ቦርሳ ሲያራቁቱ የኖሩ እጆች እጥፍ ሲሉ ስሜቱን መረዳት ያቅተኝ። አይዞህ አስታመሚ ያደናሃለሁ አባይ። በቅርቡ በአጭር ጊዜ ውስጥ ወደ ቀድሞ ስራ ከነ ሙሉ ክብር ትመለሳለህ። እሺ አንተ እጅ
ዘንጋሪትዬ፣ እኔ እኮ ሁሉ ነገርሽ ይመቸኛል። ግን አለች አይደለ እቺ በነገር አንዳንዴ ጠቅ የምታደርጊኝ ትንሽ እሷ ታመኛለች እንጂ ሌላ ነገርሽ እኮ okay ነው።
ይልቅ አባይ አወዳደቅህን እንዴት ነበር ያልከኝ?
ይኸውልሽ ልክ ጎማው እንደመታኝ በደረት ሄድኩልሽና ሿ አብዬ ወደኩ።
ቆይ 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 ቆይ፣ እንዴ ያንተ አወዳደቅ እንደ ፌስቡክ Photoshop ነው እንዴ? በል ተነስ ተነስ፣ ተኝተህማ አታላግጥብኝም።
የምን አባሽ Photoshop ነው? በቦታው የነበርኩት የአይን ምስክር እኔው ራሴ ለራሴ ምስክር ነኝ አልኩሽ አይደል እንዴ?
ልክ ነህ፣ ልክ ነህ አባይ፣ ልክ ነህ። ለነገሩ እዚህ ሀገር እኮ ለራስ የአይን ምስክር መሆን ይቻላል፣ ለራስ ዳኛ መሆን ይቻላል። ይሄ ሁሉ ነገር ተጠራቅሞ ሲያበቃ ኢትዮጵያ ውስጥ የሚከብደው 15 ብር አውጥቶ 1 ኪሎ ድንች ገዝቶ ሆድ መሙላት ነው።
እሱም ይቻላል ይቻላል።
ቀላል ነው። እንዳንተ አይነት ወርቅ እጅ ላለው ሰው ቀላል ነው። ኑሮ የሚከብደው ለቀን ሰራተኛ ነው እንጂ ለሌባ አይደለም። እሺ
ትሰሚኛለሽ? ዝም ብለሽ ወሬ አትቀባጥሪ። በአወዳደቄ ላይ የአቋም ልዩነት ስላለን ሿብዬም ልዶቅ ሏ እንደውም አልነግርሽም። በቃ ለዚህ ሁሉ ምክንያት እኔ ነኝ አይደለ?
አዎና፣ ተው ሲል ሰው መተው አለብህ። ለምን ታጨናንቀኛለህ?
እኔ መቼ አንቺን አጨናነኩሽ? እምቢ ማለት ያንቺ ፋንታ አልነበረም እንዴ?
ሆዴን እያወቅኸው በስመ አብ ሆዴን ስል ሊጀምረኝ ነው። ወደ ሌለኝ
አንቺ ዘንጋሪ ወዴት ልትሄጂ ነው?
ሸቅም ለሚለኝ ማስፈቀድ ያለብኝ።
ያዝ በለው ጭራሽ።
ለማንም ታልናገር 2 ወር ሆነኝ። ሽቅብ የሚለኝ ተጀመረ ቆየ። ታስታውሳለህ? ለትንሣኤ ቀበላ ጊዜ እኮ ነው ጉድ የሰራኸኝ።
አንቺ ይህን ያህል ቀን ትቆጥሪያለሽ?
ለምን አልቆጥርም? ሴት ልጅ እኮ ነኝ።
ምን ነው ሌላ ነገር እኮ አስመሰልሽው።
እጅ ሽቅብ ልበልበት አንተ ጋር እዚህ ተምለፋ
ያዝ በለው ሂጂ እንግዲህ።
እንዳልሽው ሊሆን የተቃረበ መሰለኝ።
ፍቅርማ እንደጀመሩ ድሮም ጠርጥሬያለሁ።
እንዴ እንደሱ ቢሆን እኮ ጥሩ ነበር፣ ግን
ምን? አቤት የዚህ ቤት ጉድ! አቤት የዚህ ቤት ጉድ! የምርሽን ነው ግን? አሁን ላብዬስ ምን ብለን ነው የምንነግረው? እንዴት ብለን ነው የምናወራው? ወይኔ አባቴ ወይኔ! ገና ከአሁኑ የጎረቤቶች መጠቋቋሚያ ስትሆን ታየ።
እንደ ቤተሰባችን አይነኬ ታሪክ ከተወሰደ ጥቃት ነው። ይህ ቤተሰብ አብልቶ አጠጥቶ ባሳደጋት ሰራተኛ መጤ ዲቃሎች ሲከበብ እርግጥ ነው ደግሞ ነገ ከነገ ወዲያ ይህንን ቤተሰብ የሚካፈሉ ዲቃሎች በዝተው በዲቃሎች ተከቦ የግዛት ይገባኛል ጥያቄያችን አደጋ ውስጥ ሲወድቅ ታየ። ቤቱ ተሸጦ ዲቃሎቹ ከኛ እኩል ድርሻ ሲጠይቁ።
ስንዱ አትቀልጂ። ነገሩን እንደ ተማረ ሰው እንመርምረው። ቀጣይ ከዘንጋሪትና ከአባይ የሚወለዱት ልጆች ይሄን ቤት ሲሞሉት የእኛን የማንነት ጥያቄ ማን ይመልስልናል?
የዚህ ታላቅ ቤተሰብ ጉዳይ እኮ በቀላሉ የሚታለፍ አይደለም። እዚህ ጋር ዘንጋዴት የቤተሰባችንን ሀብት ለመቀራመት ከወንድማችን ዛሬ ዲቃላ ነገ ደግሞ ዲቃሎች ትሸከማለች። አስቢው ታዲያ የእኛን የማንነት ጥያቄ አደጋ ውስጥ ከመግባቱ በፊት የፌዴሬሽን ምክር ቤት ጉዳዩ መመልከት የለበትም?
የቤተሰብ ጉዳይ የሚታየው በፍትሐ ብሔር ሕግ ነው፣ በፌዴሬሽን ምክር ቤት አይደለም።
እኮ የማንነት ስትይ ነው ያሳሳትሽኝ። የፍትሐ ብሔር ሕጉን ለማለት ነው። ግን ይኸውልሽ አሜሪካ ትሁን ስዊድን ልክ እንደኛ አይነት ትልቅ ቤተሰብ እንደዚህ አይነት አስቸጋሪ ነገር ሲያጋጥመው ምን እንደሚያደርግ ታውቂያለሽ?
ምን?
ሴኔቱ ተሰብስቦ በፌዴራሉ ለሚተዳደሩ ግዛቶች ህፃናቱ ይሰጣሉ። አሁን ትራምፕ ትክክለኛ ታሪኩ እንዲሁ ከሰራተኛ ስለተወለደ ነው አሉ። የእናቱን ቁጭት ለመወጣት ዓለምን እንደዚህ ትራምፔቱን ይዞ ብጥብጥ የሚያደርጋት።
ማስረጃ አለሽ?
ሹክሹክታ አለ አሉ ነው የአሉን እንደ ማስረጃ ይዤ ነው።
እኮ ወሬ።
ስለዚህ እንዲሁ ዝም ብለን አባይን ብንሸልመው።
ምን? እሺ አንተ እንዳልከው አባይን ሸለም ነው አሉ። እነዛ ከገዛ ቤታቸው ወጥተው የትም በረሃ ላይ የቀሩት እቃዎች አጥንታቸው ሾክ ሆኖ አይወጋንም። አባይ ብቻውን ይሄን ሁሉ ነገር ማድረግ ከቻለ ነገ ከዘንጋሪት ጋር ተዳቅሎ ለሚያመጣቸው ቡችሎች ሲባል ማስወለድ መቻሉ ብቻ እንደ መስፈርት ታይቶለት ይሸለማት በለኛ።
ቢሆንም ያለፈው አለፈ። ትላንትን በትዝታ ነገን በተስፋ እያየን ብንገመግመው ጥሩ ነው።
ዞሮ ዞሮ አባይ ለቤተሰቡ ያልታወቀ አንድ ዲቃላ መጣ ተብሎ አይሸለምም። በቃ።
እንደውም መንታ ነው የሚወልደው።
ምን?
ምን አለ በይ። እንደውም ቤተሰቡ ካሁኑ ተሰብስቦ የዳይፐር የምግብ ወጪያቸውን በጀት ማጽደቅ መቻል ያለብን ይመስለኛል። ይኸውልሽ አልገባሽም።
ነፃነት እስኪ አትነዝንዘኝ፣ ያልተጨበጠ ወሬ ይዘህ አትነዝንዘኝ። እኔ 9 ወር ሞልቷት እስክትወልድ ድረስ አላምንም።
ለነገሩ የእኛ ቤተሰቦች መዋጮ ሲባል አትወዱ። ይሄ እኮ የሞራል ጉዳይ ነው።
እስኪ ዝም በል እንዴ! ምን ሆነህ ነው አንተ ልጅ? ቆይ ባይሆን የሚቀጥለው የገንፎ እህል መዋጮ ላይ እሳተፋለሁ።
ኮሚቴ ውስጥ እኮ እናስገባሻለን።
የምን ኮሚቴ? እናንተና ማን ናችሁ?
ለአንቺ አልተነገረሽም እንጂ አሜሪካ ናፋቂዋ እህቴ ስንዱ እንደነገረችኝ ከሆነ ለአባይ የ baby shower አደራጅ ኮሚቴ የሚል ተቋቁሟል። ስለዚህ ለአባይ እንዲሁ ዝም ብለን የ baby shower ስጦታ ልናደርግለት አስበናል።
ከዚህ በኋላ በዚህ ጉዳይ ላይ አናወራም። ባይሆን ከዚህ ከአዲሱ ባህሪው ጋር እንዲለማመድ ወደ ሱስ ማገገሚያ እንዲሄድ ምከረው። ለጊዜው ይሄ ነው ሽልማቱ።
ችግር የለውም፣ ዋናው መወለዳቸው ነው።
ይኸውልሽ እንደኔ እንደኔ ፍቅራቸውን ከጀመሩ ሳይቆዩም አይቀር።
የምን ሰርግ ነው?
ፍቅራቸውን ከጀመሩ ስለቆዩ ያው የክብርም ጉዳይ አይደለም መደገስ አለበት። ለነገሩ ወሬውን አለማብዛትሽ ጥሩ ነው። በተለይ ጥሩ ወርቅን ተጠንቀቂያት፣ ወንፊት ነች። እኔ መቼም ይሄንን አደርጋለሁ ባለልም ግን አሻሮ ሲቆላ ግን ጥሪ። ደሞ እኮ እሷም ወገኛ ነች። ሰው በልቶ የጠገበ አይመስላትም። አሽሞን ሙና ስታጎርሰው ላያት። እንዴ እዚህ እኛ ሰፈር ያደገችዋል ትንሿን ሲብሮ እኮ አትመስልም።
ማነሽ ሲምቢሯ? ደሞስ የምን ሰርግ ነው? አግቢውስ ማን ነው?
ኑሪልኝ እናቴ፣ እንዳንቺ አይነት እናት የለም። ይኸውልሽ ነውሩን ገበናውንም ሽፍንፍን አድርገሽ ይሄ በርሚሉን እንኳን እዚህ ታች ያለችው ጎረቤትሽ ምናምንቴሽን ጠይቂያት። የልጆቹ ፍቅር ግን እንዴት
አሎ፣ አዎ ነኝ። ማን ልበል? አሰገደች አሰገደች። ውይ በሞትኩት። አስዬ እንዴት ዋልሽ? የአንቺ ልጅ አባይ ሰራተኛሽን አስረግዟት? አረ የውሸት ወሬ ነው ስነግርሽ፣ የጠላት ወሬ። አይ እንግዲህ ነገርኩሽ። አንቺ ደግሞ ስሚኝ ምልሽን። አይ ወዲያ ሰላማዊቴ።
ጮማ ወሬ ማለት ይሄ ነው። ይሄንንማ አገር ምድሩ መስማት አለበት፣ መስማት አለበት፣ መስማት አለበት።
ይኸው እንደፈራሁት እኔም አባይን አምኜ ለነፍስ አባት የማይነገረውን ሁሉ መዘግዘጌ።
የእድሩን ካርድ አይተሻል ወይስ አላየሽም?
እኔ አባይ የተገጨ ጊዜ አርቄ አስቀምጫለሁ።
እንዲሁም እሱ ነው የሚያሟርትብን የሚመስለኝ።
ለቀልድ ጊዜ የለኝም። እርግጡን ንገሪኝ።
እሺ እምዬ አትቆጪ፣ አመጣለሁ ፈልጌ። ግን አንድ ቁም ነገር ለወጋሽ ነበር እምዬ።
ምን ተፈጠረ?
ለቅበላ ጊዜ ነው ታስታውሽ?
ላስታውስ ወይ ላላስታውስ እችላለሁ። ወደ ጉዳይሽ ብቻ ግቢ።
የእውነት እናቴ ብትሆኝ እንዲህ አትይኝም ነበር። እድር እድር የምትይው የምሞት መስሎሽ ነው አይደል?
ኦሆ እሺ ልስማሽ፣ ቀጥይ እስቲ።
የቁጥሩ እንኳን 1 2 ብቻ ምን አለፋሽ እመዬ፣ እኔ ስቆጥረው ቀኑ ትክክል ነው። አባይ ሲቆጥረው ግን 2 ቀን ተርፋለሁ።
አቤት ውርደት፣ አቤት ውርደት፣ አቤት ውርደት! ወይ ወይ!
እኛ ላጠፋነው አንቺ ምን ተደሽ ነው የምትዋረጅ እመዬ?
ዝም ብለሽ ወደ ጓዳ ግቢ።
ታልሽሽ እመዬ፣ ግን እሱ ወንድ ነው፣ እኔ ግን ሴት ነኝ። ቀኑን የማውቀው እኔ ነኝ።
እንደ እውነት ነው?
ምኑ የመሞቴ ጉዳይ?
ኧረ የእርግዝናሽ ጉዳይ።
ውይ እመዬ፣ አንቺም ሰምተሽዋል?
ዘንጋዲት
ምንድን ነው?
ምን ሆነሽ ነው?
ጤዮን የበላሁት አስቀንቶሽ የሚወጣው አጓጉቶሽ ትችዋለሽ።
ወይዬ
ነይ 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 ነይ፣ ወደ ላይ እያለኝ ነው። ነይ ግቢ፣ ነይ ነይ።
እኮ መንስኤው ምንድን ነው?
የወር አበባዬ ቀርቶብኝ። ስንዱ አንቺ መቼም ትንሽ ነው የሚበቃሽ። ይከን የሚጓጥጠኝን ጨምሪና ፌስቡክ ላይ ቦስችው።
ይኸው አፈረጠችው።
ዘንጋዲት የምን የወር አበባ ነው ቀረ የምትይው?
ማሜ ጉዴ! ምን አይነት ጥያቄ ነው? የወንድ ልጅ የወር አበባ ልበልሽ?
ዘንጋዲት አውቀሽ ነው እየቀለድሽ ነው አይደል?
ሩዲያ
ስንቴ ትንገርሽ፣ አርግዣለሁ ብላ ነገረችሽ እኮ። በቃ ነይ እንሂድ። ዘንጋዲት በጣም እናመሰግናለን።
ምንም ችግር
ቤተሰባችንን ስላዋረድሽ በጣም እናመሰግናለን።
ምንም አይደል፣ ምንም አይደል።
ይሄ እንዴት ዋልሽልኝ?
ቀስ ቀስ።
ኪዬ እዚህ ሶፋ ስር የሆነ ዕቃ አስቀምጬ ነበር። ያየ ሰው አለ እንዴ?
የእድሩን ካርድ አይተሃል?
ደግሞ የእድር ካርድ ምን ያደርግልሻል? እኔ እንደሆንኩ ከሞት ተርፌያለሁ። እኔና ሞት ደግሞ ላንገናኝ ተማምለን የተለያየ ነው።
ዲቃላህን አስታቅፈኝማ አትሞት።
ዲቃላ ስትይ ምን ትዝ አለኝ? መኪናው እንደው ሿ አርጎ ጎማው ስር ሲወረውረኝ ብንን አልኩልሽና ምን ነው ፈጣሪ በዚህ እድሜ ዲቃላ እንኳን ሳትሰጠኝ ልትወስደኝ ነው ስለው እኮ ነው የመለሰኝ። ለካ አዳሜ ዲቃላ የምታናንቀው ቆማ ስትሄድ ሞትን እየረሳች ነው እንዴ? ያዝ በለው ጭራሽ ኪያይ 15 ቀን እንኳ ታክሞ ያላገገመን ሰው በጥፊ መምታት ከ2 እስከ 3 ዓመት እንደሚያሳስር ታውቂያለሽ? ሊያውም ያለምንም አመክሮ ጽኑ እስራት። እኔ ግን ኪያይ እናቴ ስለሆንሽ ትቼሻለሁ። ድገሚኝ ይሄንን።
አትቀልድ። ይቺ ልጅ ነካክተህ ምን ደረጃ ላይ እንዳለች አውቄያለሁ።
የምን ደረጃ? መቼም የፎቅ ደረጃ እንደማይሆን እርግጠኛ ነኝ።
አይ እመዬ፣ እኔስ በጊዜ ሀገሬ ብሸኘኝ ነው የሚሻለኝ። ልሞት ነው መሰለኝ እመዬ።
ሰበብ አያጣሽ። ደግሞ ምን ሆንሽ?
ቀኑን ሙሉ እንዲሁ ሲለብቀኝ እኮ ነው የዋለው። ይኸው አምቦ ውሃውንም እጠጣዋለሁ፣ ምንም አላሻለኝም።
እንዴት እንዴት ነው የሚያደርግሽ?
የሆነ ልጅ እንዲያለ ነው የሚሰማኝ። ታልሆነ የሚያሽለኝ ትሆነ የትኋን መድኃኒት ልጠጣበት እንዴ?
ፖ የምን ክፉ ምኞት መመኘት ነው?
አይ እመዬ፣ የትኋን መድኃኒት የግድግዳውን እኮ አይደለም እምልሽ፣ የሆድ ውስጥ የትኋን መድኃኒት ነው።
እሱ እኮ የኮሶ
እመዬ አጨርሹ አጨርሹ። እኔ ስሙን ላለመጥራት አይደል እንዴ ትኋኔክስ ብዬ የቀየርኩት። ዞሮ ዞሮ ሆዴ ውስጥ እንደ ልጅ ነው የሚገላበጥብኝ።
ይቺ ልጅ ነካክተሃታል።
አልገባኝም። ምን ለማለት ፈልግሽ ነው?
ዘንጋዲትን አሳስታት እንዳረገዘች ነግራኛለች።
አትልሽም።
እፊት ጠርቼ አናግራታለሁ።
አትልሽም።
ዘንጋዲት
አረ ኪያዬ አትጥራት እንጂ። እኔ እኮ ለአንቺ ለመናገር እኮ ፈርቼ ነው እንጂ አስቤ ነበር ልነግርሽ። ታዲያ ወዳ ነው እስር እስር የምትለው 10 ጊዜ። ኪዬ እንደው እባክሽ ይሄ ክፉ ቀን ያልፋል። ከዚህ ችግር አውጪኝ። ያለሽኛ አንድ እናት አንቺ ነሽ። ከዚህ ክፉ ቀን አውጪኝ። አሁን 20,000 ብር ኬት ነው የማመጣው? ኪዬ ኬት ነው የማመጣው? ጠዋት የሆነ ነገር አማረኝ ስትል 500 ብር አውጥቼ ዘጭ አደረኳት።
ምን ያህል ጊዜ ሆናችሁ?
እኔ እንጃ። ብቻ የተከበረው አባቴ እንዳይሰማ በኖረበት ሰፈር እንዳይዋረድ።
ስሞትን ልትገላገላለህ።
እንዴ ሞትን ምን አመጣው?
መቼም አንተ ወልደህ ታሳድጋለህ አልልም፣ ሌብነት ታሰለጥናለህ እንጂ። አሁን ለማንኛውም ተሸክመህም ቢሆን ለክርስትናው ለጌሾ እንኳን ቻል።
አይ ጌሾ እንኳን አልችልም። ባይሆን በጸሎት አግዛታለሁ።
ጉድ! አሁን አንተን አባት የምትሆነው?
አይ እኔ እንኳን አባት መሆን አልችልም። ባይሆን አድጎ high school ሲገባ ጓደኛ ያደርገውና ቁጭ ብለን አብረን እንቅማለን።
አፈር ያስቅምህ።
አሚን ኪዬ አሚን። ብቻ ኪዬ 20,000 ብሩን ፈልጊልኝ። እንደ የሰው ሰው ነካክቼ ጉድ እንዳላረጋ።
አፈር ብላ።
እንደሱማ በኪዬ እኔ አፈር በልቼ ማን ነው ልጄን የሚያሳድግልኝ? አሁን እኔና ልጄ ከባድ ችግር ውስጥ ነው ያለነው። እኔ በመኪና ተገጭቻለሁ። እሱ ደግሞ ወደዚች ዓለም ልምጣ አልምጣ እያለ ተጨናንቋል። ስለዚህ እኔም ጭንቀት ላይ ነኝ ኪያዬ።
በቃ አትጨነቅ። እስቲ ተው።
እንዴት አልጨናነቅ ኪያዬ? ኑሮና መኪና የገጨው አባት እየተባለ የሰፈር ሰው መጠቋቆሚያ ሲሆን እንዴት አልጨናነቅ?
መኪና ገጨኝ ብለህ አታውራ። እኔ መኪና እንደገጨ ሳይሆን የማስበው ካህን በመስቀሉ እንደዳበሰህ ነው። ከግጭትህ በኋላ ይሄው አእምሮህም እጅህም ሰብሰብ ብሏል።
እሱማ ሲገጨኝ እኮ መስቀል እያወዳደቅ ነው የወደቅኩት። የገጨኝም ካህን ሳይሆን አይቀርም።
እንዲህ አይነት ደግ እናት ስለሰጠኝ እግዚአብሔርን አመሰግነዋለሁ።
አይዞሽ እናትሽ ነኝ። አባይ ሁሉንም ነገር ነግሮኛል።
ከጊዜው ሳይደርስ ለመንገር ምን አስቸኮለው?
ከእኔ ከእናቱ ውጭ ለማን ይናገር ብለሽ ነው?
እሱስ ልክ ነሽ እመዬ። እኔ የምልሽ እመዬ፣ ቅድም የገዛሽልኝ ማንጎ አለም አይደል?
ወይ አዎ።
አዎ፣ እሱን ፍጭት አድርገሽ ቆንጆ ጁስ አዘጋጅልኝ።
እሺ።
ኪዬ
እሺ በልሽ እመዬ።
ለዘንጋዲት እንክብካቤ አልበዛባትም?
ምን አገባህ? ዘንጋዲት
ወይ እመዬ።
ትንሽ ትንሽ ቢንቶ ልጨምርበት።
አያይ ቪንቶውን ለብቻው ጠጣዋለሁ። ባይሆን እመዬ ይሄ አብዬ ቅርስ ነው እያሉ የሚያስቀምጡት ትልቁ የሚኒልክ ኩባያ አለም አይደል? በሱ ቆንጆ ጁስ፣ ምንድን ነው የምትሉት ስሙን? ስፕሪስ ጁስ ያዘጋጁልኝ። ለአሁን ማንጎውን እጠጣለሁ።
አንቺ ትንሽ እፍረት የለሽም? ቁጭ ብለሽ እናቴ ስትቀልብሽ።
የበጎ ፈቃደኝነት አገልግሎት ለወጣት ብቻ ያለው ማን ነው? ልንከባከብሽ ተኛ አሉኝ። እናም ቢልበል ለዘመናት ስመኘው የኖርኩትን ህይወት አንድ ብዬ ጀመርኩ። ሰማ አንተ አሽከር፣
ማንን ነው?
አንተን ነው።
እኔን ነው? አቤት እቴጌ።
ስማ ቀንተህ ነው አይደል? ይኸውልህ እጅህን ሰብስብ እያልኩ የምመክርህ በስተመጨረሻ እንዲህ አይነት ወግ ማዕረግ እንድታገኝ ነው።
ትሰሚኛለሽ? ይልቅ ሌላ ወሬ አታብዢ። ከማን አባሽ ነው ያረገሽው?
ከፌስቡክ።
አንቺ አታላግጪ እባክሽ። እውነቴን የጠየቅኩሽ።
አሁና ወይ አንተ ከውጭ አስረግዘህ እንደ ወንዶቹ አላመጣ ወይም እየተመሬት ተነስታ አርግዘሻል ማለቷን አላቆመች። ነገሩን አሳጥሬ እና ብዬ ልጀምር እና አርግዘሻል አሉኝ እመዬ። ለጊዜው ብምል ብገዘት የሚሰማኝ አጣሁ። ከአንተ እንዲያረገዝኩ ነገረችኝ እና እንክብካቤ አሳየችኝ። ታዲያ እኔ እዚህ ቤት አይደለም 9 ወር 9 ቀን ብቀለብ ወዘና መለስ አይልም ትላለህ?
ዘንጋዲት
በይ እመዬ።
እስቲ እንኪ ጠጪ፣ ለጽንሱ ጥሩ ነው።
እንዴ እሺ
እፎይ ጠጪ እስቲ።
በል እንካ ይችን ጨልጥና ብርጭቆውን እጠብ።
ኧረ እኔ አጥበዋለሁ። አምጣው።
እንዴ ገና ተውኑ ብርጭቆ ማጠብ ታለመደማ ገና የሽንት ጨርቅ መቀየር ትደክመኝ ታመኝ ጤና ጣቢያ ማመላለስ ይህን ሁሉ ነገር እኮ ታሁኑ ታለመደ ወደፊት ይቸገራለሁ። እመዬ በል ተነስ ተነስ ተነስና እጠብ። እውን ግን ታዘብኳት። እሺ
እንዴት?
አርግዘሽ እንዳይሆን ትለኛለች።
እንዲሁ ምን ሲደረግ ዘንጋዲት ዘንጋዳም ቢሆን ሸጣ ራሷን ትችላለች እንጂ እኔ ማንቀላይ ብሎኝ ነው ከታድሶ ስልጠና ከወጣ 3 ቀን ከሆነው ሰው ጋር አብሬ የምተኛው ከሌባ ጋር። ጂኒ ስፈርባትና ጂን የሚባል ነገር እንዳለ የማላቅ ይመስላታል።
ፖ ፖ አንቺ እውነት እንደው አርግዘሽ ቢሆን ኖሮ ጅን ጠጥተሽ ታስወርጂው ነበረ
ሩድ ያንተ እውቀት ተሆድ አይዘልም አይደል?
እንዴ?
አንድ ልጅ ጆሮህን ጣል አድርገህ ለማወቅ ሞክር። የተማረ ይግደለኝ እንጂ የተማረ ምን አለ ለማለት አትሞክር። አሁን ነገሩን ለማሳጠር እና ብዬ ልጀምር። እና ጂን ማለት አንድ ልጅ ተናትና ታባቱ የሚወርሰው ባህሪ ጠባይ ማለት ነው።
ያዝ በለው ጭራሽ።
አዎ ጅን እንኳን አታውቅም። እና ያንተ ልጅ ደግሞ ገና እንዳንተ አድርጎ መኪና እስከሚገጨው ድረስ መስረቁ ነው ያቆመው። ካንተ የምታረግ ሴት እኮ እንዳንተ ሰካራም የግሮሰሪ ባለቤት መሆን አለባት። ሩዴ እውነቴን ነው። ምን ልትተነተን ትፈልጋለህ?
እንዴ ዘንጋዲት ሽንት ቤት ደርሰሻል እንዴ የመጣሽው? እጅሽ ውሃ ነክቶታል። በእናትሽ ውሽታ ላይ ውሽታ።
አየህ አባይ፣ አሁን ነፍስ አወክ እ ስለ ንጽህናዬ መጠየቅ ተገቢ ነው። አንተ አባይ፣ ይሄ መኪና ተገጨ ጀምሮ እኮ አስተሳሰብ ሁሉ ተስተካክሏል። እንዲሁ ተሳስተህ መኪና ገጨኝ ብለህ እንዳታወራ።
እና ምን ገጨኝ ልበል?
እውቀት ገጨኝ በል። እውቀት ነው የገጨህ። አንተ ጠባይ ሁሉ እኮ ተስተካክሏል።
ሞት እኮ ደጃፍ ነው ደርሼ የተመለስኩት። ባህሬ ባይቀየር ነበር የሚገርመኝ።
እንደኔ እንደኔ ግን የሞት ደጃፍ ደርሶ እንደተመለሰ ሰው እድለቢስ የለም። ምክንያቱም አንደኛ አይቅምም፣ አይጠጣም፣ ሁለተኛ አያጭበረብርም፣ ሶስተኛ አይዋሽም። በቃ ሞት ደጃፍ ደርሶ የተመለሰ ሰው ማለት ሰሜን ኮሪያ በለው። አቤት የማዕቀቡ አበዛዝ! እናንተ ይህን ሁሉ ማዕቀብ ትችለዋለህ? ወይ ምን ነው አመመህ?
እጅና እግሬን አንድ ላይ
አይዞ አመመህ?
አመመኝ።
አይዞ እና
ያዝ በለው።
ነገሩን ለማሳጠር እና ብዬ ልጀምር። እና እኔ ያንን የጀሶ እንጀራ ተበላው ጀምሮ ጤንነት አይሰማኝም። ደግሞ መቼ እንደባሰብኝ ታውቃለህ? ቤቱ ታሽጓል ካልከኝ በኋላ እንደው አፍህን ይበላሃል። ምን አለ ባትነግረኝ። ይሄ ቁርጠቱ ይህ አታስወራኝ። ተው።
አንቺ እኮ ነሽ ዛሬ ቅበላ ነው ጋብዘኝ አልሽኝ። እንደ አቅሜ አልሰርቅም ብዬ እንጀራ ገዝቼ ከግማሽ ኪሎ ስጋ ጋር አመጣሁልሽና በላሽ። ያ እንጀራ የገዛሁበት ቤት ከአንድ ወር በኋላ ተዘጋ። እግዚአብሔር ይመስገን እንኳን የዛን ቀን ያልበላው ይኸው አንቺ በልተሽ አስሬ
አንተ መቼም ተራስ ሌላ ለሌላ ሰው አታስብም።
ይልቅ ልንገርሽ፣ ግልጹን ንገሪያቸውና ሄደሽ ተመርመሪ።
አላረገውም። እንዲሁ ቻል አድርጌው እኖራለሁ እንጂ አንተ እድሜ ልክን ሌባ እየተባልክ እንደኖርኩ ሆዳም እየተባልኩ መኖር አልፈልግም።
ስለዚህ የራስሽ ጉዳይ።
ኦ አቢ ገና ሳይወለድ የ baby shower ሽልማታችን ናፍቆታል ማለት ነው።
ሽልማት የማይናፍቅ ማን አለ? ግን እርጉዝ ነች በትክክል? ማለት እንዲህ ሽንት ቤት በየደቂቃው ስትመላለስ ሳያት ጃርዲያ እንዳይሆን።
አርግዤ ባላውቅም ግን የመጀመሪያ ልጅ ሲረገዝ 10 ጊዜ ቋቅ ይልሃል፣ 10 ጊዜ ሽንት ቤት ያመላልስሃል፣ ደስ ይላል፣ ወግ ነው ይላሉ። ግን አሜሪካ baby shower ሽልማት የሚመጣልህ ልክ የመጀመሪያውን ደረጃ ስታልፍ ነው። ዘንጋዲትም ሙዱ ገብቷታል።
መቼም ጽዮን እንደነገረችን እኛ ነን እንጂ ያልነቃ ነው። ፍቅር ከጀመሩ ትንሽ ቆይተዋል።
ሊሆን ይችላል። አሜሪካ ብትሆን ጽንሱን ወደ ሌላ ሴት transfer ማድረግ እንደምትችል ታውቃለህ?
ኢትዮጵያ ውስጥ መውለድ ለምን እንደሚያስደስት ታውቂያለሽ? ፈረንጆቹ አንድን ጽንስ ከማህፀን ወደ ማህፀን ስለሚያገላበጡት ትክክለኛ የአክስትና የአጎትነት ባህሪን እንኳን አታገኙም። ፈረንጆቹ የዚህን ያህል እርጉሞች ናቸው።
ኦ ስናማሽ መጣሽ።
እናንተ ምን ታደርጉ? 9 ወር ሙሉ የምትዝናኑበት ተከታታይ ድራማ ተሸከምኩላችሁ አይደል? ድሮ ወንድ ልጅ ውሎ መየ በረሃ ለበረሃ ነበር።
ዘንድሮ የት ሆኖ ተቀመጠልሽ? ሽንት ቤት። አዎ ስማ፣ አፌ ዝም ቢል መቀመጫዬ ሚስጥር የሚያባክን መስሎ ነው ልታዳምጥ ጆሮህን ለጥፈህ የነበረው። አሁንም መጸዳጃ ቤት ልገባ ነው። ና እውነታውን ማወቅ ተፈለክ ተከተለኝ። እንኳን ላንተ ለተማርከው ለመንገደኛው መረጃ ፈላጊ ቢሆን ቢሮአችን ክፍት ነው። ናደምጥ ሽንት ቤትም ቢሆን መረጃ ይናገር። ቆይ ቆይ፣ እኔ ግን የሚገርመኝ ምን ነው የእኔ እርግዝና እንደዚህ ያስጨነቃችሁ?
እንዴት አንጨነቅም? አሜሪካውያን ማህፀን ለማከራየት $50,000 እየጠየቁ አንቺ ለአንድ ሌባ በነፃ ማስረከብሽ ተገቢ ነው?
አሃ፣ እንዴት ሆነማ እኔም እንደ 40 60 አየር ባየር ብሸጠው ይሻለኛል።
የማየ እንክብካቤ በዛብሽና ልታከራዩ።
አይ እንግዲህ የማያምር ህገወጥ ንግግርሽ ነው ወደዛ። እሺ ባለፈው ትክክለኛ መረጃ ስላላገኘሁ ነው ዋና ቢሮአችሁ ድረስ የመጣሁት።
መረጃ ፈላጊ አነፍንፎ መረጃ ለማግኘት የትም ይገባል ሲባል ሽንት ቤትንም እንደሚያካትት ያወቅኩት ባንተ ነው።
አንቺ ምን ያህል ጊዜ ሆነሽ?
ምኑ?
ካረገሽ ነዋ።
እንግዲህ አባይ 20,000 ብር ሊሸቅልብኝ በፌስቡክ ታራገበው አንድ ወር፣ እመዬ ደግሞ አርግዘሻል ብላ ተወሰነችብኝ 15 ቀን ሆኖኛል።
ቆይ አንቺ እንዴት ቀንሽን አታውቂውም?
አላውቀውም፣ ቀኔን አላውቀውም። በሐሰተኛ የትምህርት ማስረጃ ነው ያረገዝኩት። በእመዬ ጭቅጭቅ አባይ የቅበላለት ባበላኝ እንጀራ ታምሜ ሆስፒታል መሄድ እያለብኝ በስንፍናዬ ተዛሬ ነገ እሄዳለሁ እያልኩ ባመጣሁት በሽታ አርግዘሻል አላችሁ እንጂ ቆርጣችሁን እወቁት። አላረግዝም።
እውነትሽን ነው?
ምን ጉድ ነው የምሰማው?
እውነት እንዳልነበር እኔም ጠርጥሬ ነበር።
ያረገዛችሁት እናንተ ናችሁ። ሰው እንዴት ወሬ አርግዞ ጊዜውን ያባክናል? በሉ ውለዱት። እኔ እርጉዝ አይደለሁም።
አያችሁልኝ ወሬ ምን ያህል አደጋ እንደሆነ።
የሚገርም ነው። እንዲህ ባለ የውሸት ወሬ ነው ቤተሰቡ እስካሁን ሲታመስ የቆየው።
አንደኛውም ወሬኛ አንቺ ነሽ፣ ሌላኛውም አንተ ነህ።
ወሬን የሚያክል የሰው አጥፊ እሳት የለም።
በጣም በጣም ከሌብነት የከፋ ነገር እንዲህ ኪዬ፣ ሌብነት በምንጣሙ እውነቴን ነው። ወሬ ወይ በሬ ወይ ወሬ።
በጣም ይቅርታ። እኔም ቸኩዬ ሰራተኛችን ዘንጋዲት ከወንድሜ አባይ አርግዛለች ብዬ ፌስቡክ ላይ ስለፖሰትኩኝ በጣም ይቅርታ አድርጉልኝ።
ያዝ በለው ጭራሽ
ፖስተሽዋል።
አንዱም የፌስቡክ የምትሉት ነው። የውሸት ወሬ እየነዛችሁበት ሀገር ሰላም እንዳትሆን የምታደርጉት። ከእንግዲህ የሐሰት ወሬ እዚች ቤት እንደማትወራ ሁልሽም ቃል ግቡልኝ።
ከዚህ በኋላማ አይኖርም።
ሊኖርም አይገባም።
በትክክል።
ምን ነው ኪዬ፣ ከዚህ ሁላ ሰው እኔ ለይተሽ አየሽኝ?
ምን ነው አባይ፣ አንተስ ቃል አትገባም?
ለምኑ?
አሁን ላልኩት።
ኧረ እገባለሁ።
በላ።
ኪዬ፣ ግጥም አድርጌ እገባለሁ። ከወሬ 100% ሌብነት ይሻላል ብዬ ቃል እገባለሁ። ምድረ ወሬኛ ሁሉ።